በጠቅላይ ሚኒስትር ዶክተር አብይ አህመድ ተነሳሽነት የተጀመረው ጽዱ ኢትዮጵያ ሀገር አቀፍ ንቅናቄን ተከትሎ የጤና ሚኒስቴር በዛሬው ዕለት ጽዱ የጤና ተቋማት ለተሟላ ጤንነት በሚል መሪ ሀሳብ ንቅናቄውን አስጀምሯል። ንቅናቄው ምቹ የጤና ተቋማትን ለመፍጠር ያለመ መሆኑን የገለጹት የጤና ሚኒስትር ዶክተር መቅደስ ዳባ፣ ዓለም አቀፍ የጤና ድርጅት በፈረንጆቹ 2030 ለማሳካት ከታቀዱት እቅዶች መካከል አንዱ መሆኑን ጠቁመዋል።
ዓለም ግብ ስታስቀምጥ በ2030 በፈረንጆቹ አቆጣጠር፣ እንደኛ ደግሞ ከቆጠርነው እንደ በ2022 ማለት ነው። በቅርብ አሁን በሚቀሩት ጥቂት ዓመታት ውስጥ ማለት ነው። ይህንን በውጭ የመጸዳዳት፣ በጎዳና ላይ የመጸዳዳት ይህንን ባህል አስቀርቶ ዜሮ የማድረግ፣ እንግዲህ እንደ ባህል እንደ ጎል ከተመለከትነው ዜሮ አድርገን የመታየት አላማን ዓለም አስቀምጣለች። እኛ ግን ያለንበትን ሁኔታ ሁላችንም ታውቁታላችሁ። የቅርብ የአካባቢያችን፣ የቤታችን፣ የሁላችንም ችግር ሆኖ ሁላችንም እንመለከተዋለን። ይህ ንቅናቄ የአንድ ከተማ ወይ የአንድ አካባቢ ሳይሆን የአገር ንቅናቄ ነው።
እንደ ሀገር ንጽህናን በማጣት የሚከሰቱ ተላላፊ የሆኑና ያልሆኑ በሽታዎችን ስንቸገርበት ዋጋ ስንከፍልበት የቆየነው መሆኑን ያነሱት ሚኒስትሯ፣ ይህ ንቅናቄ በተለይም የእናቶችና የህጻናትን ሞት ከመቀነስ አኳያ ፋይዳው የጎላ መሆኑን ተናግረዋል።
በንጽህና ማጣት የሚመጡ ተላላፊ በሽታዎች አገራችን ለረጅም ጊዜ ስትቸገርበት የቆየች፣ እንደምናውቀው የህፃናት ሞት፣ የእናቶች ሞት ብለን በተለያዩ ምክንያቶች እናነሳለን። ነገር ግን በተለይ ከ Sub-Saharan countries፣ በተለይ ከሰሃራ በታች ያሉ ሀገሮችን ስንመለከት 75% በላይ የሆነውን ተላላፊ የሆኑ በሆስፒታሎች ውስጥ የሚከሰቱ ሞቶችን ስንመለከት ከፍተኛ ውጤት የሚያስመዘግቡ ተብለው የሚታዩት ሀገሮች እኛ ነን። ያም ደግሞ በተለይ ከንጽህና ጉድለት ጋር የሚያያዙ የሞትና ከሞትም በተጨማሪ ለህመም መጋለጦች የምንጎዳ፣ የዛም ደግሞ አንደኛ ክፋቱን የምንቀምስ አካሎች መሆናችን ዛሬ የጽዱ እንቅስቃሴ ሲጀመር ለእኛማ ይገባናል፣ ያገባናል፣ ይገባናልም ብለን መነሳታችን ዛሬ እውነትም ቁርጠኛ መሆናችን ግዴታ መሆኑን ያሳያል።
የማህበረሰቡን ኑሮ አሻሽሎ የሚፈለግበት ደረጃ እንዲደርስ የጤና ተቋማት የአንበሳውን ድርሻ የሚይዝ እንደመሆኑ ተቋማት የራሳቸውን ድርሻ እየተወጡ እንደሚገኙም ገልጸዋል።
እንደ ቅዱስ ጴጥሮስ ሆስፒታል አሁን በዚህ የጽዱ ጤና ተቋም ንቅናቄ ውስጥ እንዳያችሁት ዋናውን ህንጻችንን የማደስ ስራዎች ውስጥ እየሰራን ያለ ነው። ያ በጽዳት ሂደቱ ላይ አንድ ከዚህ በፊት በጣም የምንቸገርባቸው የፈሳሽ ቆሻሻ ማስወገድ ሂደቶቻችንን ማዘመንና ማሻሻል የሚል አለው። ሁለተኛ ከባቢው አሁን ergonomics በቢሮ ብቻ የሚከወን አይደለም። ጤና ተቋማትም ተቋማትም ሊከውኑት የሚገባ ነው። ያ ደግሞ የስራ ሂደትን ያማከለ፣ ለምሳሌ የነርሷ የሕክምና መስጫ ቦታ ከታካሚዎች በጣም የራቀ ወይም accessible ያልነበረ ነበር። ስለዚህ አሁን እየሰራን ያለ ነው ይሄንንም የስራ environment ን በተቻለ መጠን ታካሚንና ባለሙያውን የሚያገናኝ እንዲሆን የማድረግ ሂደቶች ነው። ሁለተኛውና ከዚህ በዘለለ መልኩ ደግሞ እየሰራንበት ያለ ነው ተቋም ውስጥ ታካሚ ብቻ አይደለም፣ በጣም ብዙ፣ ለምሳሌ የኛ ተቋም ከ1200 በላይ ባለሙያ በየዕለቱ እየመጣ ስራ የሚከውንበት ነው። ስለዚህ አብዛኛውን ደግሞ የኛ የስራ ሂደት 8 ሰዓት ሰርተን የምንጨርሰው አይደለም፣ ከ24 ሰዓት በላይ የምንቆይበት ነው። ስለዚህ ለታካሚ ብቻ ሳይሆን ለባለሙያው ምቹ የማድረግ ስራዎችን እየሰራን ያለ ነው።
በዋነኝነት እየሰራ ያለው ስራ ከስራዎች ውስጥ አንዱ የአካባቢን የማሳመር ስራ ነው። ማሳመር ግቢው የሚስብ፣ ለተገልጋይም ለአገልጋዩም ምቹ የሆነ የአካባቢ environment የመፍጠር ስራዎችን ጀምረናል። ሰፊ ከመሆኑ አንጻር በርካታ ስራዎች ይቀራሉ። ብዙ ህንፃዎች አሉ። ወደ 54 በላይ የሚሆኑ ህንፃዎች አሉ። አብዛኛዎቹ ከ60 ዓመት በላይ ያስቆጠሩ ናቸው። ስለዚህ renovation ወይ ደግሞ እድሳት ይፈልጋሉ። ከውስጥ ለውስጥ የመጸዳጃ ቤቶቹ በደንብ መታደስ ይፈልጋሉ። ለተገልጋይም ለአገልጋይም ምቹ የማድረግ ስራ በተወሰነ መልኩ ቢሰራም ጥረቶች አድርገናል። ነገር ግን የሚቀሩ ስራዎችን አጠናክረን እንድንሰራ የተጀመረበት ፕሮግራም ነው ዛሬ።
የጽዱ ጎዳና ኑሮ በጤና ንቅናቄ ዘመናዊ መጸዳጃ ቤቶችን የመገንባት፣ ጤናን ለመጠበቅ ዘመናዊ የቆሻሻ አወጋገድ እንዲኖር የሚያስችል መሆኑም ይታወቃል።